2016 ዓ.ም. 12ኛ ክፍል መልቀቂያ ፈተና ውጤት ዛሬ ይፋ ተደርጓል። ፈተናውን ከወሰዱ ተማሪዎች መካከል 5.4 በመቶዎች ብቻ ማለፋቸውን ትምህርት ሚኒስቴር ይፋ አድርጓል። ኢትዮጵያውያኑ በግብፅ ከፍተኛ አፈናና እንግልት እየደረሰባቸው መሆኑ ተነግሯል። ትናንትና በግብፅ ማዕዲ በተባለች ሰፈር በከፍተኛ ሁኔታ በርካታ ኢትዮጵያውያን በታጠቁና ሲቪል በለበሱ አካላት እየታፈሱ መሆናቸው ተነግሯል። በተጨማሪም የቤት ፍተሻና ብርበራ እየተካሄደ ሲሆን በሀበሾች ቤት ላይ ዝርፊያና መሰል ተግባራት መፈጸሙን ተናግረዋል። በግብፅ ማዕዲ በተሰኘችን ቦታ የሚኖሩ ኢትዮጵያውያንም የድረሱልን ጥሪ ማቅረባቸው ነው የተነገረው። በቆይታችን ዳሰነዋል። አገዛዙ ሰሞኑን በጎንደር የተለያዩ ግንባሮች ከባድ ሽንፈት እየደረሰበት መሆኑን ተከትሎ አየር ጥቃት ሊፈጽም እንደሆነ ተነግሯል። ፋኖ በሰሜን ወሎ ከፍተኛ የአገዛዙን ሰራዊት መማረኩ ተሰምቷል። በሰሜን ወሎ ቃሊም የተማረኩትን የአገዛዙን ኃይል ፋኖ የያዘበት ሁኔታ አነጋጋሪ ስለመሆኑም ተነግሯል። በዝርዝር ተመልክተነዋል። የጠቅላይ ሚኒስትሩ የቅርብ ወዳጅ ወደ ግብፅ መልእክት መላካቸውን የተመለከቱ መረጃዎች ወጥተዋል። በስፋት ተመልክተነዋል። በአዲስ አበባና ካይሮ መካከል የተፈጠረው ውጥረት ማየሉ እየተነገረ ነው። በአማራ ክልል አሁንም በአስቸኳይ ጊዜ አዋጁ የታወጁ እንቅስቃሴዎች መኖራቸው ተሰምቷል። እሱንም በዝርዝር ይዘነዋል። ሰላም ጤና ይስጥልን ውድ የኦሪጂን ኒውስ ቤተሰቦቻችን እንደምን አላችሁ? አበይት ጉዳዮችን በማስቀደም የዕለቱን ዜና ጀምረናል። ቻናሉን subscribe፣ like እና share በማድረግ ቤተሰብ ይሁኑ። ወደ ቀዳሚ ዜና አለፍን። አብራችሁን ቆዩ። የ2016 ዓ.ም የ12ኛ ክፍል ፈተና ውጤት ይፋ መሆኑን አስመልክቶ የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ መግለጫ ሰጥተዋል። ፕሮፌሰር ብርሃኑ ነጋ በመግለጫቸው የዘንድሮን የ12ኛ ክፍል መልቀቂያ ፈተና ለመውሰድ ከተመዘገቡ 701749 ተማሪዎች መካከል 684205 ተማሪዎች መፈተናቸውን ገልጸዋል። ዘንድሮ ፈተና ከወሰዱት አጠቃላይ ተማሪዎች መካከልም 36409 ተማሪዎች ናቸው የማለፊያ ነጥብ ያመጡት ያሉት ፕሮፌሰር ብርሃኑ ነጋ ይህም በአጠቃላይ ከተፈተኑት 5.4% ብቻ መሆኑን ጠቅሰዋል። ዘንድሮ ለመጀመሪያ ጊዜ በኦንላይን በተሰጠው ፈተና ከተፈተኑ ተማሪዎች 26.6% የሚሆኑት ማለፋቸውንም አስታውቀዋል። አዲስ አበባ ከተማ አስተዳደር እንዲሁም ሐረሪና ኦሮሚያ ክልሎች ካስፈተኗቸው ውስጥ የተሻለ ቁጥር ማሳለፋቸውን የገለጹት ፕሮፌሰር ብርሃኑ አዲስ አበባ 10690 ተማሪዎች በማሳለፍ ከፍተኛውን ስፍራ ይዟል። በሌላ በኩል ዘንድሮ 1363 ትምህርት ቤቶች አንድም ተማሪ እንዳላሳለፉ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አስታውቀዋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የፈተናው ውጤት ሌሊት 6 ሰዓት ላይ ይፋ ይደረጋልም ብለዋል። በዚህም መሰረት ተፈታኞች ከጳጉሜ 4 ቀን 2016 ዓ.ም ከሌሊቱ 6 ሰዓት ጀምሮ ውጤታቸውን በድረገጽ ማየት ትችላላችሁ ተብሏል። ኢትዮጵያውያኑ በግብፅ ከፍተኛ አፈናና እንግልት እየደረሰባቸው መሆኑ ተነግሯል። ትናንትና በግብፅ ማዕዲ በተባለች ሰፈር በከፍተኛ ሁኔታ በርካታ ኢትዮጵያውያን በታጠቁና ሲቪል በለበሱ አካላት እየታፈሱ መሆናቸው ተነግሯል። በተጨማሪም የቤት ፍተሻና ብርበራ የተካሄደ ሲሆን በሀበሾች ቤት ላይ ዝርፊያና መሰል ተግባራት መፈጸሙን ተናግረዋል። በግብፅ ማዕዲ በተሰኘችው ቦታ የሚኖሩ ኢትዮጵያውያንም የድረሱልን ጥሪ ማቅረባቸው ነው የተነገረው። በተያያዘ ዜና የጠቅላይ ሚኒስትር አብይ አህመድ የቅርብ ወዳጅ ወደ ካይሮ ግብፅ መልእክት መላካቸው ተሰምቷል። የጠቅላይ ሚኒስትር አብይ አህመድ ጥብቅ ወዳጅ ካይሮ መደወላቸውን የግብፅ ብዙሃን መገናኛዎች ዘግበዋል። ከሰሞኑ በካይሮና በአዲስ አበባ በኢትዮጵያና በሶማሊያ መካከል የተፈጠረውን ውጥረት ለማርገብ ሲባል ከግብፁ የውጭ ጉዳይ ሚኒስቴር ጋር የተወያዩት ሼክ መሐመድ ቢን ዛይድ አልናህያን ወደ ግብፅ መደወላቸውና ውጥረቱን ለማርገብ ጥረት ማድረጋቸው ተነግሯል። የተባበሩት አረብ ኤሚሬትስ ፕሬዝዳንት ሼክ መሐመድ ቢን ዛይድ የሰሞኑን ውጥረት አስመልክቶ ከግብፅ የውጭ ጉዳይ ሚኒስቴር ጋር መምከራቸውን የአህራም ኦንላይን ዘገባ አመላክቷል። አገዛዙ ሰሞኑን በጎንደር የተለያዩ ግንባሮች ከባድ ሽንፈት እየደረሰበት መሆኑን ተከትሎ አየር ጥቃት ሊፈጽም እንደሆነ ተነግሯል።
አገዛዙ ከሰሞኑ በጎንደር አይምባና በወሎ የተለያዩ ውጊያዎች ላይ የደረሰበትን እጅግ ከባድ የተባለ ሽንፈት ለመበቀል የአየር ጥቃት ሊፈጽም እየተዘጋጀ መሆኑ ነው የተሰማው። ፋኖ ከሰሞኑ የተጋድሎ ውሎ የአገዛዙን ከፍተኛ ቁጥር ያለው ሰራዊት መማረኩን ተከትሎም የብልጽግናው መንግስት ብስጭት ገጥሞታል ነው የተባለው። የፋኖ ኃይሎች በሰሜን ወሎ ቃሊም የተማረኩ የአገዛዙን ወታደሮች የያዙበት መንገድ አነጋጋሪ ሆኗል ነው የተባለው። ምርኮኞቹም ዓለም አቀፍ የምርኮኛ አያያዝን መሰረት ባደረገ መልኩ እንክብካቤ እየተደረገላቸው መሆኑ ነው የተሰማው። ከ100 በላይ የአገዛዙን ሰራዊት የማረከው የፋኖ ኃይል በወሎ፣ በጎንደር፣ ሱዳን አቅራቢያም እና በጎጃምም ከፍተኛ ድል እያስመዘገበ መሆኑ ተነግሯል። በሌላ በኩል አገዛዙ በጎንደርና ወሎ የደረሰበትን ሽንፈት ለመበቀል የአየር ጥቃት ሊፈጽም መሆኑ ተሰምቷል። በተለይም የአገዛዙ አየር ኃይል ለውጊያ ዝግጁ መሆን አለበት የተባለ ሲሆን ከነገ ማክሰኞ ጳጉሜ 5 ጀምሮ የአየር ድብደባው ሊጀመር እንደሚችል ነው የተነገረው። ምንም አይነት ትርፍ አላስገኘም በሚል የተቋረጠው የአየር ድብደባ አሁን እንደ አዲስ እንዲጀመር ትዕዛዝ መሰጠቱም ነው የተሰማው። የአገዛዙ ሰራዊት ክልሉን ለቆ ከመውጣቱ በፊትም መሰረተ ልማቶችን ለማውደምና የፋኖን ዋና ዋና base ማውደም ሊጀምር ስለመሆኑም ተሰምቷል። በመሆኑም የፋኖ ኃይሎች ስብሰባዎችንም ሆነ ወታደራዊ ምረቃዎችን በአደባባይ ከማድረግ እንዲቆጠቡ ነው የተነገረው። ውድ ቤተሰቦቻችን ዜናዎቹን አበቃን። ቻናሉን subscribe፣ like እና share በማድረግ ቤተሰብ ይሁኑ። ሰላም።